ሰላም ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ የጉልባን አሰራር ነው። እዚህ ጋር ተለቅሞ የታጠበ ስንዴ አለን እና ውሃችን እዚህ ፈልቷል። እዚህ ጋር ውሃ አፍልተናል። ስንዴያችንን እንጨምራለን። ውሃችንን በደንብ ከፍ አድርገን ነው፣ ምክንያቱም ባቄላ ስለሚገባ እንዲበቃን ውሃ መጨመር እንትን እንዳንል፣ ውሃ ማብዛትም የለብንም ማሳነስም የለብንም። እንደዚህ አድርገን ስንዴያችንን ከጨመርን በኋላ ልክ ስንዴያችን በስሎ መብሰሉን የምናውቀው ስንዴው ከፈል ከፈል ይላል። መሀል ላይ ያው ከፈል ከፈል ይላል። ያኔ ቀምሰን ሲበስል ባቄላችንን እንጨምራለን። ባቄላው አንድ እጅ ባቄላ አንድ እጅ ስንዴ ከጨመርን ሁለት እጅ የባቄላ ክክ እንጨምራለን። ስንዴያችን ሲበስል ባቄላችንን አጥበን እንጨምራለን። ያው እንደምታውቁት ጉልባን ጨው አይገባም። እስከሚበስል ተመልሼ እመጣለሁ። እሺ ተመልሰናል። እንግዲህ ስንዴያችን በስሏል። እንደምታዩት ይኸው ስንዴያችን በስሏል። መሀሉ ላይ ክፍል ክፍል ብሏል። አሁን ባቄላችንን እንጨምራለን። ይኸው ባቄላችን ታጥቦ እንደዚህ አምሯል። ጥቁር ጥቁሩን ተለቅሟል። ያው ባቄላ አንዳንዴ ጥቁር ጥቁር ይኖረዋል፣ የባቄላ ክክ። አሁን ባቄላችንን እንጨምራለን በበሰለው ስንዴ ላይ። ያው ጉልባን ጨው እንደማይገባ ታውቃላችሁ። እንግዲህ አሁን ደግሞ ሲበስል እንገናኛለን። ይሄው እንግዲህ እንደምታዩት ጉልባናችን ደርሶልናል። ይሄን ይመስላል። እናንተም እንግዲህ እንደዚህ ቀለል ባለ መንገድ ሰርታችሁ እንድትጠቀሙ እላለሁ። ይሄን ይመስላል። ሚጥሚጣ ነው ተደርጎ የሚበላው። ያው ሚጥሚጣ እኔ ብዙም ስለማልፈልግ በዚህ መልኩ አዘጋጀቻለሁ። ስለመብራቱ light ኡ በደንብ ስለማያሳይ ይቅርታ። አመሰግናለሁ። Bye።